ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሰሜን ኢትዮጵያ በተከሰተው ጦርነት ወቅት በሀገር የተፈናቀሉ ሰዎች ቁጥር ከ2 ሚሊዮን አልፎ እንደነበር የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር መግለጫ አመላከተ። ተቋሙ ባለፈው ሳምንት አርብ ባወጣው መግለጫ በኢትዮጵያው ጦርነት ለተፈናቀሉ ከ1.6 ሚሊዮን በላይ ሰዎች ሕይወት አድን ድጋፍና ጥበቃ ለማድረግ 205 ሚሊዮን ዶላር አስፈልጎኛል ሲል መጠየቁ ይታወሳል። በዚህ መግለጫው ከ16 ወራት በፊት የተነሳው ጦርነት ሰብአዊ ቀውስ እንዳስከተለ ገልጾ ከ2 ሚሊዮን ሰዎች በላይ ደህንነት ፍለጋ መሸሻቸውንና ወደ 60 ሺህ የሚሆኑ ሰዎች ደግሞ ወደ ሱዳን መግባታቸውን ገልጿል። የኤርትራውያን ስደተኛ ካምፖች ጥቃትና ውድመትም ተጨማሪ በ10 ሺዎች የሚቆጠሩ ተፈናቃዮችን መፍጠሩንም መግለጫው አክሏል። ተቋሙ እየጠየቀ ካለው 205 ሚሊዮን ዶላር ውስጥ 117 ሚሊዮን ዶላሩ በአፋር፣ አማራና ትግራይ ክልሎች ለሚገኙ የሀገር ውስጥ ተፈናቃዮችና ኤርትራዊ ስደተኞች ፍላጎት ማሟያ እንደሚውል እንዲሁም 72 ሚሊዮን ዶላሩ በሱዳን ለሚገኙ ኢትዮጵያውያን ተፈናቃዮች፣ 16 ሚሊዮኑ ደግሞ እንደ ጅቡቲ፣ ኬንያ፣ ሶማሊያና ደቡብ ሱዳን ወዳሉ ጎረቤት ሀገራት ለወደፊቱ ሊከሰት ለሚችል ፍልሰት እንደሚውል ተጠቁሟል። ቃና አሁን ላይ በግጭት ምክንያት የተፈናቀሉ ሰዎች አሃዝ ከአደጋ ስጋት አመራር ኮሚሽን ለማግኘት ሲሞክር በኢትዮጵያ በአጠቃላይ ከመኖሪያ ቀያቸው የተፈናቀሉ ሰዎች ቁጥር ተጠናቅሮ የሚመለከታቸው አካላት ባሉበት በቅርቡ በመንግስት የሚገለጽ ይሆናል የሚል ምላሽ አግኝቷል። የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ በቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል መዝገብ ላልተያዙ ተከሳሾች መጥሪያ ያልደረሰበትን ምክንያት ቀርበው እንዲያስረዱ ታዘዙ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ትዕዛዙን የሰጠው ዛሬ መዝገቡን በተመለከተበት ወቅት ነው። መዝገቡ ለዛሬ ተቀጥሮ የነበረው የቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 40 ያልተያዙ ተከሳሾችን ለመጠባበቅ ነበር። ከእነዚህ ውስጥ የህወሓት ቃል አቀባይ ጌታቸው ረዳ፣ የቀድሞ የንግድ ሚኒስትርና የህወሓት ማዕከላዊ ኮሚቴ አባል ፈትለወርቅ ገብረ እግዚአብሔር፣ የቀድሞ ብሔራዊ መረጃና ደህንነት አገልግሎት ኃላፊ ጌታቸው አሰፋና የህወሓት ጽሕፈት ቤት አባል አለም ገብረዋህድ ይገኙበታል። ነገር ግን የፌዴራል ፖሊስ ለችሎት በጽሁፍ የሰጠው ምላሽ የሚመለከተው በመዝገቡ የተካተቱትን የትግራይ መልሶ ማቋቋም ኢንዶመንት ፈንድ ስር የሚገኙ ሶስት ድርጅቶችን ማለትም ሱር ኮንስትራክሽን፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ትራንስ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበርን የሚመለከት ብቻ ነበር። በምላሹም የድርጅቶቹን አድራሻ ባለማወቁ መጥሪያ ማድረስ አለመቻሉን ለችሎቱ ገልጿል። ምላሹን የተመለከተው ችሎቱ ትዕዛዙ የነበረው ለድርጅቶቹና ላልቀረቡ ተከሳሾች መጥሪያ እንዲያደርስ የነበረ እንደሆነ፣ ነገር ግን ፖሊስ ያልተያዙትን ተከሳሾች በተመለከተ ያለው ነገር እንደሌለ ገልጿል። ችሎት ከቀረቡት ተከሳሾች ውስጥ የቀድሞ የፌዴሬሽን ምክር ቤት አባልና የኢትዮጵያ ጥናት ኢንስቲትዩት ዳይሬክተር ዶክተር አዲስ አለም ባሌማ፣ የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም፣ የቀድሞ የገንዘብና ኢኮኖሚ ልማት ትብብር ሚኒስትር ዶክተር አብርሃም ተከስተና የትግራይ ክልል ገቢዎች ቢሮ ኃላፊ አሰፉ ሊላይ ይገኙበታል። መዝገቡ አጠቃላይ 62 ተከሳሾች የተካተቱበት ሲሆን ከዚህም ውስጥ በቁጥጥር ስር ውለው ጉዳያቸውን ሲከታተሉ ከነበሩት 22 ተከሳሾች ውስጥ የስድስቱ ክስ እንዲቋረጥ መወሰኑ ይታወሳል። አቃቤ ሕግ የቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በ62 የህወሓት አመራሮች ላይ ሁለት ክሶችን መመስረቱ ይታወሳል። የመጀመሪያው ክስ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ የሚል ነው። በዚህ ስር በመዝገቡ የተካተቱት 52 ግለሰቦች የፌዴራሉን መንግስት በኃይል ለመለወጥ የትግራይ ማዕከላዊ ወታደራዊ ኮማንድ አቋቁመው የፌዴራል መንግስት ስልጣንን በመጋፋት የመከላከያ ኃይል አደራጅተው መንግስት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ ወንጀል ተከሰዋል። ሁለተኛው ክስ ደግሞ የወንጀል ህጉን አንቀጽ በመጥቀስ የተመሰረተ ሲሆን በመዝገቡ ውስጥ ከተካተቱ ግለሰቦች 42ቱን የሚመለከት ነው። የክስ መዝገቡ እንደሚያስረዳው ተከሳሾች በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ ኢ ህገ መንግስታዊ ምርጫ በማካሄድ እንዲሁም በፌዴራልና በክልል ህገ መንግስት የተቋቋመውን ስርዓት ለማፍረስ በማሰብ በወንጀል ህግ የተደነገጉትን አንቀጾች በመተላለፍ በሚል ክስ ቀርቦባቸዋል። ወርልዶሜትር የተባለው አሃዛዊ መረጃ አቀባይ ድረገጽ መሰረት በዓለም ላይ በኮሮና ቫይረስ ምክንያት የሞቱ ሰዎች ቁጥር ከ6 ሚሊዮን አለፈ። በድረገጹ መሰረት የቫይረሱ መከሰት ከውሃን ቻይና በፈረንጆቹ ታህሳስ 2019 ከተደረሰበት ወዲህ እስካሁን 447.2 ሚሊዮን ሰዎች በቫይረሱ ተይዘዋል። ከእነዚህ ውስጥ 380.4 ሚሊዮኑ ከበሽታው ያገገሙ፣ 1.17 ሚሊዮኑ አሁን ላይ ቫይረሱ ያለባቸው እንዲሁም 6 ሚሊዮን 22529 ሰዎች ደግሞ ቫይረሱ ከተከሰተ ጀምሮ እስካሁን ለሞት የተዳረጉ ናቸው። ከሞቱ ሰዎች ውስጥ 984,020 በአሜሪካ፣ 652,207ቱ በብራዚል፣ 515,133ቱ ደግሞ በህንድ የሚገኙ ናቸው። በዚሁ ድረገጽ የሟቾች ቁጥር የተገለጸባቸው 217 ሀገራት ውስጥ ኢትዮጵያ በ72ኛ ደረጃ ተቀምጣለች። እስከ ትላንትናው ባለው የጤና ሚኒስቴር መረጃ መሰረት እስካሁን በተደረጉ ወደ 4.5 ሚሊዮን የቤተ ሙከራ ምርመራዎች በኢትዮጵያ የሞቱ ሰዎች ቁጥር 7476፣ የተያዙ ሰዎች ቁጥር 468,966፣ የተከተቡ ሰዎች ቁጥር ደግሞ 21.5 ሚሊዮን ደርሷል። የአዳማ ቆርቆሮ ፋብሪካ በ5.6 ቢሊዮን ብር ያደረገውን የማስፋፊያ ፕሮጀክት አጠናቆ በማስመረቅ ምርት መጀመሩ ተገለጸ። ማስፋፊያውን ተከትሎ ፋብሪካው ቀደም ሲል ሲያመርታቸው ከነበሩ ሚስማርና ቆርቆሮዎች በተጨማሪ ፌሮዎች፣ የተለያዩ ሽቦዎችና ሌሎች የብረታ ብረት ውጤቶችን ያመርታል ተብሏል። ፋብሪካው በ2003 ዓ.ም በ40 ሚሊዮን ብር ካፒታል ተቋቁሞ ሚስማርና ቆርቆሮዎችን ሲያመርት መቆየቱ ተገልጿል። በአሁኑ ወቅት የፋብሪካው ካፒታል 7.8 ቢሊዮን ብር መድረሱ ተጠቅሷል። የማስፋፊያ ፕሮጀክቱ ጠቅላይ ሚኒስትር አብይ አህመድ በተገኙበት ዛሬ መመረቁን ኢዜአ ዘግቧል።